በመካነ ሰላም ከተማ በጀት የታገዘ ውጊያ እየተደረገ ነው። በመካነ ሰላምና አካባቢው ምን አዲስ ነገሮች አሉ? ትሰሙታላችሁ። የአማራ ፋኖ በጎንደር ዕዝ ከትላንትናው ዕለት ጀምሮ በጅብጅባ ማርያም እስከ ጨዋይት ከተማ ድረስ በወሰደው መብረቃዊ ጥቃት አምስት የብልጽግና ባለስልጣኖችን መግደሉን፣ ዙ 23 ማቃጠሉን መረጃዎች ደርሰውናል። በጎጃም ሰከላ አካባቢ መሽጎ የነበረው የአገዛዙ ሰራዊት ከመቀደሜ በፊት ላፈግፍግ በማለት እቃዎቹን እየሸከፈ መሆኑ ታውቋል። ስለሆነም ሰከላ ጊሻ አባይ ያለው የፋኖ ቡድን በተጠንቀቅ በመቆም ይህን ሰራዊት ሳይወጣ እንዲቀድመውም ጥሪ ተላልፏል። ባህር ዳር በከፊል እስከ ምሽቱ ሰዓት ጭር እንዳለች ነው። የንግድ ተቋማት ሱቆች እንደተዘጉ ነው። ይሁን እንጂ የብአዴን ሚሊሻዎች በየሰፈሩ እየሄዱ ፓርኪንጎችን ካልወጣችሁ በሚል ተሽከርካሪዎች ላይ ታልጋ እየፈቱ ነው። ጫናም እያደረጉ ነው። ነገ ጠዋት እንቅስቃሴ እንዲጀመርም ግፊት እያደረጉ ነው። የአማራ ፋኖ በሸዋ በኢንጂነር ደሳለኝ የሚመራው የሸዋ ዕዝ በዛሬው ዕለት የጅሩ ወረዳን ከረጅም ውጊያ በኋላ መቆጣጠሩ ታውቋል። አብዛኛውን የአገዛዙ ሰራዊት ሙትና ቁስለኛ መሆኑም ተነግሯል። እስካሁኗ ምሽት ድረስ ውጊያው እንደቀጠለ ነው። ጤና ይስጥልን የተወደዳችሁና የተከበራችሁ የሀበሻ ዴይሊ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችንን እያደረስን ከመረጃዎቻችን በፊት ይህንን ቪዲዮ like ያድርጉ፣ ሀሳብ አስተያየት እንዳይረሳ። ለቻናሉ አዲስ ከሆኑ subscribe በማድረግ የደወል ምልክቱን ይጫኑ። ቀጥታ ወደ መረጃው። በመካነ ሰላም ከተማ ትላንት ማምሻውን የጀመረው ውጊያ ዛሬም እንደቀጠለ ነው። የፋኖ ኃይሎች በተቀናጀ መልኩ የማጥቃት እርምጃዎችን እየወሰዱ ይገኛል። የፋኖ ኃይሎች መካነ ሰላምን ለመቆጣጠራቸውን ተከትሎ በሕይወት የተረፈው ሰራዊትና ዋና አዛዡን ጨምሮ መድፍና ሞርተርን ታንኮችን ይዞ ወደ ደሴ ከተማ ለመፈርጠጥ የሞከረ ቢሆንም በጀግኖቹ የፋኖ ኃይል በቆረጣና በከበባ መካነ ሰላም መሃል ላይ በማስቀረት ከባድ የጨበጣ ውጊያ በመክፈት የአገዛዙ ሰራዊት ላይ በገባበት የማስቀረት ስራ እየሰሩ መሆናቸውን መረጃዎች ደርሰውናል። ከዚህ ቀደም እስክንድር ነጋ ክፍለ ጦር በመባል የሚታወቀው በተለያዩ አካባቢዎች ተአምራዊ ጀብዶችን የሰራው አሁን ደግሞ ስያሜውን ወደ መብረቅ ክፍለ ጦር መቀየሩ ታውቋል። ይሄው መብረቅ ክፍለ ጦር መካነ ሰላምን ከተቆጣጠረ አንስቶ እስካሁኗ ሰዓት ድረስ ከአገዛዙ ጋር ከባድ ውጊያ እያደረገ ይገኛል። የጎንደር አናብስቶችም ታላቅ ጀብድን ሰርተዋል። 200 ያገዛዙ ሰራዊት ተማርኳል። 500 የሚጠጋ ተደምስሷል። 700 ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርተርን ጨምሮ በርካታ መሳሪያ ከብርሃኑ ጁላ ሰራዊቶች መረከባቸውን ፋኖዎች ገልጸዋል። የአማራ ፋኖ ጎንደር ዕዝ በተለያዩ አውደ ውጊያዎች የጠላት ብልጽግና ሰራዊት ላይ ታላቅ ድልን ተጎናጽፏል። የአማራ ፋኖ ጎንደር ዕዝ ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ እንደገለጸው ጎንደር ላይ በተለይ በአለፋ ጣቁሳ፣ አርማጭሆ፣ በለሳና ደልጊ ጠላት ላይነሳ ነው የተመታውም ብሏል። የእዙ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ በበኩሉ 200 ያገዛዙ ሰራዊት ተማርኳል፣ 500 ተደምስሷል፣ 700 ጥቁር ክላሽ ለፋኖ ገቢ ሲሆን 3 ዲሽቃና 4 ስናይፐር እንዲሁም አንድ ሞርተርን ጨምሮ በርካታ መሳሪያ ከብርሃኑ ጁላ ሰራዊት ላይ ነጥቀናል ብሎ ተናግሯል። ወደ ልዩ መረጃችን ደግሞ ስናልፍ የጨረቃ ካቢኔ ሆኖ የቀረው ብአዴን 2017 ዓመትን የስጋት ዓመት በሚል የስጋት ትንተናን ሰርቷል። ብአዴን በ2017 ፍጻሜው እንደሚሆን ከወዲሁ ታውቆታል። ከፋኖ ትግል በተጨማሪ የከተማ አመጽ፣ የ civil servant በተለይም የመምህራን የስራ ማቆም አድማ፣ በክልሉ የሚገኙ ከፍተኛ ትምህርት ተቋማት ዩኒቨርሲቲ ተማሪዎች የትምህርት ማቆም ወዘተ የህዝብ ሁሉን አቀፍ ትግል ተጠናክሮ እንደሚቀጥል በስጋት ትንተናው ላይ ተመልክቷል። ቀጣዩን ዓመት ማለፍ እንደማይችል ያወቀው የጨረቃ ካቢኔ የሆነው ብአዴን ህዝብን ለማደናገር የሚሆን የፕሮፓጋንዳ እቅድም አዘጋጅቷል። በዚህም የ2017 የቁጭት ዘመን የሚል እቅድ በማዘጋጀት የ2010ን የለውጥ ዕድል እንደጠለፈው ሁሉ በዚህ ዘመን በህዝብ ትግል የሚመጣ ያውም የስርዓት ለውጥ ዕድል ለመቀልበስ አልሞ የፕሮፓጋንዳ ስራውን ጳጉሜ ላይ ለመጀመር እንዳሰበ የውስጥ መረጃዎቻችን ነግረውናል። ይህ የማደናገሪያ ፕሮፓጋንዳ ከ3 ሳምንት በኋላ የጳጉሜ ሳምንት በሚል ይፋዊ ይቅርታ በሚል ጫፍ ላይ የደረሰውን ትግል ለመጥለፍ ሆን ተብሎ የተቀነባበረ ፕሮፓጋንዳ ለመስራት ዝግጅታቸውን እንደጨረሱ ይህን የቁጭት ዘመን እቅድ የሚል የትግል መጥለፊያ ፕሮፓጋንዳ የተዘጋጀውም በጠቅላይ ሚኒስትሩ ጽሕፈት ቤት ነው። ዋና አዘጋጆቹ ደግሞ ዳንኤል ክብረት፣ ለገሰ ቱላና አዲሱ አረጋ ቂጤሳ ናቸው። ይህ መረጃ የመጣልን በቀጥታ ከውስጥ አርበኞች ነው። ውርደት የመረራቸው የብአዴን ሰዎች ከዚህ ጭንቅ ምሕረት ካገኙ ለቆ ለመውጣት ዝግጁ መሆናቸውን እየሰማን ነው። 2017 የሽንፈት ዓመታቸው መሆኑንም አውቀውታል። ተስፋ ያልቆረጠው አብይ አህመድ ብቻ ነው። ለዚህም ነው በቡችሎቹ በኩል የቁጭት ዘመን እቅድ የሚል ፕሮፓጋንዳ እንዲዘጋጅ የተደረገው። ብአዴን የጳጉሜ ሳምንት ላይ ይፋዊ ይቅርታ በሚል በየደረጃው ባለ መዋቅር ህዝቡን ይቅርታ በመጠየቅ በመለማመጥ ትግል ለመጥለፍ አስቧል። ይቅርታው በወረዳ ኮሚኒኬሽን ጨምሮ ስራዬን በአግባቡ ባለመስራቴ እና መሰል ነገሮችን ህዝባችንን ይዘን ችግር ውስጥ ወድቀናል። ለሁሉም ይቅርታ ጠይቄ ለሚቀጥለው ዓመት በቁጭት ህዝቤን አገለግላለሁ ይላሉ። ይሄ በሁሉም ኮሚኒኬሽን ቢሮ የሚደረግ ሲሆን በመስከረም ወር አብይ አህመድ የህዝብ ተወካይ ከሚባሉ ሰዎች ጋር በሚደረገው የውይይት መድረክ ላይ እኔ ይቅርታ የጠየቅኩትን ሁለተኛ እድል አልሰጥም፣ አባርራቸዋለሁ፣ የአማራ ህዝብ ይወቅሰኛል፣ ነገር ግን ራሱ ህዝቡ ይምረጥ ብሎ ህዝቡን አመራሮችንም ግራ የሚያጋባ ነገር ያደርጋል። ነገሩ ከፍተኛ የፖለቲካ ሻጥር አለው። ይህን አሻጥራዊ ድራማ ለመስራት script ጽፈው ጨርሰዋል። ይህ የቁጭት ዘመን የሚለው እቅድ አካል ነው። በዚህ መንገድ የድል ጫፍ ላይ ያለውን የአማራ ፋኖ ትግል እንቀለብሰዋለን የሚል የሞኝ ስሌት አስልተው ለፕሮፓጋንዳው ስልጠና ለመስጠት ሂደት ላይም ናቸው። ይህን መረጃ ለህዝብ በሚደርስበት መልኩ አጠር አድርገን አቀረብነው እንጂ ጠላት የቁጭት ዘመን እቅድ በሚል ያዘጋጀውን የፕሮፓጋንዳ እቅድ በሌላ የመረጃ ፕሮግራማችን ላይ እንመለስበታለን። ለትግሉ መዋል ያለባቸውን ወሳኝ መረጃዎቻችንን አግኝተንበታል ብለን እናስባለን። የጨረቃ ካቢኔው ብአዴን 2010ን ትግል በጠለፈበት መንገድ 2017 ላይ ትግሉን ለመጥለፍ ሊፍጨረጨር ያሰበ ቢሆንም በእርግጠኝነት ጠላት 2017ን አይሸገርም። ድል ለአማራ ፋኖ፣ ድል ለተገፋው ህዝብ። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው የግንባር መረጃዎች እነዚህን ይመስላሉ። በሌላ ሰፊ ፕሮግራሞች እንገናኛለን። መልካም ቀሪ ጊዜ።